በቃ መረማ መርቁ ዝም ብለው፣ ለቡና አይሆንም። ይሄ መርቁ ዝም ብለው።
ይሄ የማን ነው?
ከውጭ የተላከ ነው።
ልወቃቸው። ይሄ 1 ብር ነው። ይሄ 1 ብር፣ 2 ብር።
አዎ መርቁ።
ልወቃቸው መረቁትን።
ብዙ ናቸው። ወደ 1000 ሰው ናቸው። ወደ 2000 ሰው ነው የላከሉት። ይሄን
እትኩና ወደ 2000 በ2 ብር ይመረቃሉ። ወደ 2000 የሆኑ እባክህን የቆሰለው ሰውነት ያመመኝ። አንተ ለመጫወት ለማሳቅ ነው እንጂ አውቀህ ነው።
ኧረ እኔ
አግባት አግባት አሉኝ፣ የታባቴ ላግባቴ፣ በቃ ራሷ ታግባኝ፣ ቤት ካላት ምናልባት እኔ ቤት የሌለኝ ጭራሹን አግብቼ ግራ ላጋባት ወይ ግራ ተጋብቼ የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ። ሁለት አለው አንድ እስቲ መጽሐፉ እያዘዘ ምናል ቢጸድቅብኝ ትርፍ ቤት የያዘ 1000 ካሬ ላይ የተሰራች ፎቅ እስከ ሙሉ ዕቃው ሰጥቶ ነፍሱ ይጽደቅ። ሊሳን ሲሳቅል አይቶ ቆርቆሮ ላይ 100 ብር ጨምሯል አሉኛ ቤት ኪራይ ያዝ እንደተናገሩኝ ጃብሩን በንዴት አውርጆ ዲሹን ሳፋረኩት ቴክኖሎጂን ትቼው።
ጋሪ ከአዲስ አበባ ለምንድን ነው የጠፋው? ጋሪ።
ጋሪ።
ከአዲስ አበባ ለምንድን ነው የተባረረው? ንገሯቸው ታሪኩን ለሳቸው።
አዲስ አበባ ኃይለ ሥላሴ ጃንሆይ በመኪና ይሄዳሉ። አዲስ አበባ።
እሺ።
ጃንሆይ ኃይለ ሥላሴ እራሳቸው አይነዱም። ሹፌር አለ። የኃይለ ሥላሴ መኪናው እራሳቸው እየነዱ አይደለም የሚሄዱት፣ ሹፌር አለ። እሳቸው ቁጭ ብለው የመኪናው ግንባር ላይ ማንዲራ አለ፣ ማንዲራ አለ። አሁን ጋሪ፣ ይሄ ጋሪ ድሮ አለ አይደል? በፈረስ የሚነዱ ጋሪ፣ ተወደኋላው ጋሪው ፈረሱ መኪናቸው ላይ ወጣ። ያን ዕለት አሁኑ ተከተማ በወታደር አስወጡ። ጋሪው አሁን ወለታ ነው ያለው፣ ወለታ።
በስደት የተነደፈን አስተሳሰብ፣ በስደት የተነደፈን መልክ፣ በስደት የተነደፈን ጉልበት ይዘህ ያዙኝ ልቀቁኝ አትበል። እባብ ነድፈዋል፣ አላወቅም አባቴ። መልክ አለኝ ብለው የሚንቀባረሩ ሰዎችን ቀርበህ ያቸው እስቲ። ካሽቴ ይባላል። ካሽቴ የሚባል ነገር አለ በስልጥኛ። የጎመን ጥብስ ካሽቴ ይባላል። ካሽቴ ነው የሚመስሉት። ጉልበታም ነኝ የሚልን ሰው ባለ ጉልበት፣ የጉልበት ባለቤት 1000 ሜትር ሩጥ በለው፣ ሻሱ ተሰብሯል፣ አይሮጥም። ቋቅ ቋቅ ይላል። ሳንቃ ብለው፣ የዋንዛ ወይም የወዴሻ ሳንቃ ብለው። አስተሳሰብ አለኝ የሚለውንም ሰብ ቀርበህ እስቲ። ተህሪብ አለው። ዘይት ያፈሳል። ዘይት የሚያፈስን መኪና እንግዲህ በየመንገዱ በየዳገቱ ቆሞ ነው የምታየው። ስለዚህ መፍትሄ ከቤተሰቡም አትስማሙም። ብር ያዙ። ቤተሰብህ ብርህ ነው። በየቦታው ቤት ግዙ። ይሄ ነው።
ሴቶች ሆይ፣ ትዳር ይዛችሁ በ2 በ3 ወር ውስጥ የባልሽ የፊት ለፊት ፀጉር መመለጥ ካልጀመረ፣ መግባት ካልጀመረ ስራሽን ረስተሻል ማለት ነው። ነዝንዡ እንጂ።
እድላይ ትባላለሁ። ምን ልታዘዝ?
እባካችሁ ጁስ ይኖራችኋል?
ጁስ የለም፣ ትኩስ ነገር።
በቃ የለም አይባልም፣ አይባልም።
ጁስ አንሰራማ።
የለም ባለፈው ስርዓት ቀረ። አሁን ሁሉ ነገር አለ፣ አልቋል፣ ጨርሰናል ነው የሚባለው።
ጁስ
መጀመራችን አይቀርማ፣ ወደፊት መጀመራችን አይቀርም።
እሺ።
አዎ፣ እስኪ እንደገና ሞክሪው።
ምን አይነት ጁስ ይሁንልዎት ጌታዬ?
አናናስና ማንጎ ይኖራቸዋል?
ቪንቶ ይኖረው?
መሀሉ ላይ።
ሎሚስ?
እሱ ከጎን ይሁን።
ከ straw ጋር ላቅርበዋ።
እሱ እንዳይቀር።
ወይ የለም፣ ጨርሰናል።
አይ አንቺ ደህና ነሽ።
የለም።
ደህና ነሽ። አዎ፣ ቆይ፣ ይኸውልሽ፣ ይኸው ግን ይኸው ካፍሽ ቀደም ቀደም አትበይ።
ይስተካከላል።
አዎ፣ ደንበኛ አሳፍ አይባልም።
እሺ።
ምን ሆነሽ መጣሽ? ጌታዬ፣ ጓደኛዬ አባቷ ምን የመሰለ iPhone 12 Pro ገዝቶላታል።
እና እኔ ምን ልርዳሽ? እሱን እንዲያበላሹልኝ ነው። እንዴ ይሄማ ቀላል አይደል እንዴ ታዲያ? እና ከኔ የሚጠበቀው ምንድን ነው? አሁን ከአንቺ የሚጠበቀው ለእኔ 10 በሬ፣ 10 ፍየል፣ 10 ዶሮ ጥቁር ጥቁሩን ይዘሽ መምጣት። ልክ እግርሽ ከዚህ እንደወጣ ስልኳ ይበላሻል።
አባዬ።
አቤት።
መጣሁ።
መጣሽ?
አዎ።
ድሮ አትቀሪ። ሄደሽ ብትቀሪ ቆንጆ ነበር።
ብታይ እንዴት ደስ እንዳለኝ።
አርባ ከትሽ እኮ ፋንድሻ ስማስል ምን ሆኖ ነው አልኩኝ እኔ ራሱ። እሺ ቆይ ልጁ አገኘሽ?
አዎ አገኘሁት።
እሺ።
አገኘሁት እና በላን ጠጣን።
በላችሁ ጠጣችሁ?
አዎ።
ፐፕሲ ጋብዛሽ?
አዎ ጋበዘኝ።
ጥሩ ልጅ ጎሽ ጎሽ። እሺ ከዛስ?
ከዛ እንጫወት ብሎ አልጋ ላይ ወሰደኝ።
እንጫወት ብሎ አልጋ ላይ አፈር ብላ። ከዛስ?
ከዛ ሳላውቀው አልሳመኝም መሰለህ።
ልጁ አልሳማሽ? እሺ ሳማሽ። ከዛስ?
ከዛ ተጫወትን።
ተጫወታችሁ። ከዛስ?
ከዛማ
እላይሽ ላይ ወጣ።
አልወጣም። ሊወጣ ስል ያንተ ምክር ትዝ አላለኝም መሰለህ።
ጎሽ ጎሽ፣ እኔ ለዚያ
እኔ ያንተ ልጅ ደግሞ ቀድሜ ላዩ ላይ ወጣ።
እሺ እሱ ላይ።
ይኸውልሽ በዋትሳፕ ድምፅ ልከውልሻል። እሺ በዋትሳፕ record ተደርጎልሻል። ዝም ብለሽ ስሚ እሺ።
ደህና ነኝ የኔ እናት፣ ደህና ነኝ። ሁሉ ሰላም ነው የኔ እናት፣ ደህና ነኝ፣ ደህና ነኝ። እኔ ደህና ነኝ። እኔ ሰላም ነው እኮ።
ዝም ብለሽ ስሚ።
ምንድን ነው? ደህና ነኝ የኔ እናት።
ይሄ ዋትሳፕ ነው፣ ዋትሳፕ ነው። እሺ record ነው። ዝም ብለሽ ነው የምትሰሚው፣ አታወሪም። እሺ እኮ ታወራለች፣ ግን አንቺ ዝም ብለሽ ስሚ።
እያወራች እኮ ነው እሷ። እሺ እሺ የኔ እናት፣ እሺ የኔ እናት፣ እመጣለሁ ወይ እመጣለሁ። ጠፋሽ እኮ አንቺ።
ዝም በይ። እያወራች አይደለም።
እሺ የኔ እናት፣ እሺ እላለሁ እላለሁ፣
ዝም በይ።
እላለሁ። እሺ የኔ እናት፣ እሺ እሺ የኔ እናት።